እንዴት አደርክ?
ደህና አደርሽ? እንዴት አደርሽ? ሰላም ነው? እግዚአብሔር ይመስገን። አሁን አሁን እኮ ትመጫለሽ እያልኩ እኮ ዘገየሽ።
አዎ፣ ውስጥ ጸሎት እያደረኩ ነበር። በሰላም ነው የፈለግከኝ?
አዎ በሰላም ነው። ትንሽ ማዋራሽ ነበረ።
ምን ሆነክ ነው? ምንድን ነው? ለምንድን ነው የፈለግከኝ?
ከዛሬ ነገ እነግርሻለሁ እያልኩኝ ያው እስከዚህ ሰዓት ደረስ።
ችግር የለውም ንገረኝ፣ ምንድን ነው?
አሁን ቤተክርስቲያን ነኝ ውዴ፣ መዋሸትም አያስፈልግም። እውነቱን መናገር አለብኝ። ቀለበት ብናስር ቅር ይልሻል? በዘንድሮ ዓመት ብንጋባ?
ሀሳቡ ያንተ ከሆነ እሺ፣ ግን ለቅዱስ ጋብቻ ተዘጋጅተናል? ደግሞ በየትኛው የጋብቻ ስርዓት እንደምንጋባ እሱ ራሱ አንድ ጥያቄ ነው አይደል እንዴ?
ቅዱስ ጋብቻ ነው ያልሽው? የትኛው ቅዱስ ጋብቻ ነው? እኛ የምናውቀው በቤተሰቦቻችን ሽማግሌ ይልካሉ፣ በሽማግሌ ሲጋቡ የምናውቀው። ስለዚህ በሽማግሌ ብንጋባ ምን ቅር ይልሻል?
ይኸውልህ ምን መሰለክ፣ ጋብቻን ስናስብ ቀለል አድርገን ማሰብ የለብንም። ደግሞ ቤተክርስቲያን የማታውቀው ጋብቻ ቅዱስ ጋብቻ ሊሆን አይችልም። እኔ ደግሞ ማግባት የምፈልገው በቤተክርስቲያን ሕግ ነው።
እንደዚህ አልስማማም። እኔ እንደዚህ በቅዱስ ጋብቻ ምናምን አትበይ። እኔ የማውቀው በቤተሰቦች የማውቀው ምንድነው ሽማግሌ ይልካሉ፣ በሽማግሌ ተልኮ ነው ሲጋቡ ሌሎች የማውቀው።
እኮ ቀስ ብለህ ትረዳለህ። አሁን ና።
አይ እንደዚህማ አታድርግ እንጂ እንደዛ አልስማማም በዚህ።
የጋብቻ መሰረቱ ኦሪት ዘፍጥረት ምዕራፍ 3 ላይ እንደሚናገረው እግዚአብሔር አዳምን ከፈጠረ በኋላ ብቻውን መሆኑን አይቶ አኮ መፍትው ይንበር ብእሲ ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድዮ፣ ሰው ብቻውን ይሆን ዘንድ አይገባም፣ የምትረዳው ጓደኛ የሆነች ሰው እንፍጠርለት ብሎ እግዚአብሔር መጀመሪያ በዚህ ቃል የመሰረተው ነው። ምን ማለት ነው? የምትረዳው ሲል የጋብቻ መሰረቱ አንደኛ ለመረዳዳት፣ ሁለተኛው ደግሞ ዘር ለመተካት፣ ሶስተኛው ደግሞ ትልቁ የሰው ልጅ እግዚአብሔር በአርአያውና በአምሳሉ ከፈጠረው በኋላ ከዝሙት ጠንክ ለመራቅ ነው። ለምሳሌ እሷ ድንግል ሁና እሱ በእድሜው ምክንያትም በተለያየ አስገዳጅ ምክንያትም በተፈጥሮ ሕግ መሰረትም ድንግልናውን ያጣ ከሌላ ሰው ጋር ሲሰስን የኖረ ከሆነ እዛ በኋላ እሷ የምትፈልገው በቁርባን በስርዓተ ተክሊል ከሆነ እሱ ቀደም ብሎ ስርዓተ ተክሊል ላይ ለመፈጸም ሁለቱ ድንግሎች መሆን አለች፣ በቤተ ክርስቲያን ደናግል መሆን አለባቸው። እሱም እሷም በቃ ግን ያ ሰው ፍጹም ወደ ንስሐ ተመልሶ ንስሐሰ ትረስዮ ለዘአበሰ ከመ ዘአበሰ፣ የበደለ ሰው፣ የቀማ ሰው ወይም ሌላ ኃጢአት የሰራ ሰው በሰራው ኃጢአት ፍጹም ተጸጽቶ ዳግም ወደዛ ላለመመለስ ከወሰነ ዝሙተኛ የነበረ ሰው ለዘማኒ ይከውን ድንግላ፣ ዝሙተኛ የሆነ ሰው ዳግም ወደዛ ላለመመለስ ከወሰነ እንደ ድንግል ይሆናል ይላል ያነ ሰው። ነገር ግን ቤተክርስቲያኒቱ ሕግ ስላስቀመጠች ድንግልናውን ያፈረሰው በተክሊል መግባት አይችልም ከተባለ ንስሐ ገብቶ ከዛ በኋላ በስርዓተ ቁርባን መጥተው ሊጋቡ ይችላሉ። መሰረቱ የሱ ትናንትና የቆየ ማንነት አይደለም። የእሷ እስካሁን ድረስ በሆነ ምክንያት ተጠብቃ የመኖር ሰው አይደለም። የእሷ የቆየሽ በድንግልና የጸናው ድንግልና የእሱ ትናንትና ያደፈ ሕይወቱ ትናንትና የነበረው በእሷ ቅድስና እኔ እኮ አንቺ እኮ እግዚአብሔር ሰጥቶኛል ብሎ ከእሷ ጋራ ፍጹም የሆነ ትዳር የሚመሰረት ከሆነ የተቀደሰ ትዳር ነው። በስጋው ደግሞ ታትሟል። ነገር ግን ያንቺ ንጽህና ያንቺ ቅድስና ትናንትና ጠብቀሽ እርሱ ለአንቺ የህሊና እርካታ ይሰጠሻል። ከሱ ጋር በፍቅር አንድነት ስትሆኑ ደግሞ አንድነት ፍቅራችሁ አንድ የሆነው ደግሞ በልጆቻችሁ በሰው ፊት በእግዚአብሔር ፊትም ደግሞ የከበረ ይሆናል። ምን ማለት ነው? በዚህ አይነት ሁኔታ ጋብቻ ላይ የመጡ ሰዎች፣ የተሳሰሩ ሰዎች፣ even የተለያየ እምነት አረማዊ የሆነ ሙስሊም የሆነ ሰው ወደ ክርስትና የሚመጣ ሰው ከሆነ ያንቺን ክርስትና እቀበላለሁ ብሎ ወደ እሷ ከመጣ አንድ አካል ናቸው። እግዚአብሔር የእሱን ሐሳብ ሰርዞ ወደዚህ ከመጣ ያንቺን የተለየ የቅድስና ሐሳብ ደግሞ ትምክት ሳያደርገው ወደሱ በስጋው ደግሞ ልሄድ ካልሽ በመካከላቸው ላይ እግዚአብሔር እንዳደረጋችሁ ማለት ነው። በማቴዎስ 19 ቁጥር 3 ላይ እንዲህ ይላል። ጋብቻ የሚፈርሰው በሁለት ምክንያት ነው። አንድ፣ ከአንቺ ላይ አንቺን ትቶ አንቺን አስቀምጦ ወደ ሌላ ዝሙት የሄደ እንደሆነ ጋብቻ ይፈርሳል immediately። ሁለት፣ ከሁለት አንዳችሁ በእግዚአብሔር ፈቃድ አንዳችሁ በሞት የተለያችሁ እንደሆነ ሌላ ሴት የማግባት፣ ሌላ ሚስት የማግባት፣ ሌላ ባል የማግባት እድል ይኖራል። ያ ካልሆነ ግን ሁለቱ አንድ አካል ስለሆኑ ጋብቻ በዚህ ነው የሚመስል። እግዚአብሔር በዚህ ሐሳብ አንድ ያደረጋቸውን ሰዎች ጠይቁት ይላል። በማቴዎስ 19 ላይ ጠይቁት። ከሁለት ሴት ሚስቱ ብትበድለው ሰውዬው ሚስቱን መፍታት ይቻላል ወይ ብሎ ጠየቀው። የሙሴ ሕግ ነው። ሚስቱን መፍታት አይቻልም። የሚቻለው በእነዚህ በነገርኳቸው ሁለት ወይ በዝሙት ወይ በዚህ ካልሆነ በስተቀር አይቻልም። እግዚአብሔር አንድ ያደረገው ምን ይላል? ሰው አይለይ።